አሰላሙ አለይኩም ሰላም፣ እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣው የኤሽ ብላህም አሰራር ነው። ኤሽ ብላህም እንግዲህ አረቦች ዘንድ በጣም ተወዳጅ ምግብ ነው። ለሱ ደግሞ እንግዲህ አሰራሩ የሚያስፈልገን ነገር እኔ 2 ብርጭቆ መካከለኛ ባይሬክስ ነው የምጠቀም። 2 ብርጭቆ ዱቄት፣ ነጭ ዱቄት ማለት ነው። 2 የሾርባ ማንኪያ ስኳር፣ ሩብ የሻይ ማንኪያ ጨው፣ ግማሽ የሾርባ ማንኪያ baking powder፣ 2 የሾርባ ማንኪያ حليب ኒዶ ወይም حليب powder፣ 1 ከግማሽ የሾርባ ማንኪያ የዳቦ ካሜራ። እዚህ ጋር የተጠቀምኩት እኔ سمن ነው፣ ያው ሾካ ማንኪያ ማለት ነው። ግማሽ የሻይ ብርጭቆ ነው የተጠቀምኩት። እናንተ ይሄን የማታገኙ ከሆነ ወይም ደግሞ የማትፈልጉ ከሆነ በዘይት መቀየር ትችላላችሁ። እና አንድ የሾርባ ማንኪያ yogurt ጨምሬያለሁ። እሱን አድርጌ ለብ ባለ ውሃ ትንሽ ትንሽ እያደረኩኝ ልክ ሊጡ የምታዩትን እንትን እስከሚሰጠኝ ድረስ በደንብ እያሸው አቡክቸዋለሁ። እንግዲህ ሊጤ ይሄንን ከመሰለ በኋላ ለአንድ ሰዓት ያህል ገጥሜ አቆየዋለሁ። እሱ እስኪቦካልኝ ድረስ የሚያስፈልገኝን ኩሽና እሰራለሁ። ይህንን መጀመሪያ በዘይቱ ብቻ ነው እኔ የምጠብሰው። ውሃው እስኪወጣልኝ ድረስ፣ የራሱ የስጋውን ውሃ እስኪተፋ ድረስ እንደዚህ በደንብ ጠብሰዋለሁ በዘይቱ ማለት ነው። ውሃው ከመጠጠልኝ በኋላ ሽንኩርቴን እጨምራለሁ። ሽንኩርትና ነጭ ሽንኩርት ማለት ነው። ሁለቱ በደንብ ከተዋሃደና ከበሰለልኝ በኋላ ጨውና ቅመም፣ ቤት ውስጥ የምትጠቀሙትን ቅመም፣ እኔ እርድ፣ ጥቁር ምንድነው የሚባል ፓፕሪካ እና بهارات مشكل እንዲሁም ጨው፣ ملح ነው የተጠቀምኩኝ። እዚህ ጋር የግድ መኖር ያለበት ኩራት አለ። እኔ በኢትዮጵያ ምን እንደሚባል አላውቅም፣ ይቅርታ። እሱን እሳቱን ካጠፋው በኋላ ነው የጨመርኩት። እሱን ከጨመርኩኝ በኋላ እንደዚህ በደንብ ቀላቅለው አገናኘውና ወደ ሌላ ሶስተኛ ነገር ሶስተኛው ላይ ወደሚያስፈልገኝ ነገር እሄዳለሁ ማለት ነው። እዚህ ጋር خل أبيض አለ፣ خل ማለት ነው። ጠሂናና ملح፣ አንድ የውሃ ብርጭቆ ውሃ ማለት ነው። ወደ 8 ማንኪያ የሚሆን የሾርባ ማንኪያ የሚሆን ጠሂና ተጠቅሜያለሁ። 5 የሾርባ ማንኪያ خل ጨምርበትና ሁለቱም በደንብ አሸዋለሁ። እንደምታዩት ራሱ በራሱ ውሃ ፍርፍር ይላል በኸሉና ጠሂናው ብቻ ማለት ነው። ልክ እንደዛ ሲሆንልኝ እኔ ትንሽ ውሃ ጠብ እያደረኩ አሸዋለሁ እንደዚህ እስከሚሆንልኝ ድረስ ማለት ነው። ትንሽ ትንሽ ውሃ እየጨመርኩኝ አቀጥነዋለሁ። ውሃውን አንዴ ካደረኩት ይፋትርና የሚፈልገውን እንትን አይሰጥም፣ ይበላሻል። ልክ እዚህ ደረጃ ከደረሰልኝ በኋላ ግማሽ የሻይ ማንኪያ የሚሆን ጨው ጨምራለሁ። ያቦካነውን ከአንድ ሰዓት የቆየውን ሊጣችንን ወደ ባይሬክሳችን ማለት ነው እናዘጋጀዋለን። ልክ እንደዚህ ነው እኔ የጠፈጠፍኩት። ጠርዝ መኖር አለበት፣ ምክንያቱም ኩሽናውን በምንጨምር ሰዓት ላይ ይፈሳል። ስለዚህ ደግፎ የሚይዘው የባይሬክሱ ዳሩ ሊጥ መኖር አለበት። እንደዚህ ጠሂናውና ቅድም የሰራሁትን የስጋ ኩሽና አንድ ላይ ካደረኩኝ በኋላ ቀጥታ ከስንያዬ ላይ ባይሬክሴ ላይ ካለው አጅና ላይ እጨምረዋለሁ ማለት ነው። ልክ በዚህ መልኩ አዳርሰውና እዚህ ጋር አንድ እንቁላል ሰፋሩ ብቻ ቢሆን የተመረጠ ነው። ከትንሽዬ ዘይት ጋር አድርጌ እንደዚህ በላይ ያፈስበትና በመቀቢያም ቢሆን መጠቀም ትችላላችሁ። ከታች 180 ላይ ሸቅዬ ከ15 እስከ 20 ደቂቃ የሚሆን አቆይቼ ከላይ ደግሞ ለ10 ደቂቃ አካባቢ እንደዚህ ትንሽ ጠበስ እንዲልልኝ አድርጌዋለሁ። እንግዲህ መጨረሻው ይሄንን ይመስላል እንደምታዩት ማለት ነው። ቆንጆ ነው ጣዕሙ።
ስሩና ሞክሩት። ከወደዳችሁት ቪዲዮውን like፣ share፣ subscribe አድርጉ።